ትልቅ በዓል ነው። እጅግ ርዕሰ ከተማ ነው። ብፁዕነታቸውም በዛ ናቸው። ብዙ ብፁዓን ሊቃነ ጳጳሳት አሉ። ነገር ግን በደብሩ አስተዳዳሪና ሰበካ ጉባኤ አሳሳቢነት ተናፍቀዋል። የዱከም ሕዝብ ከእርሶ ናፍቆት አለው፣ ይምጡና ቃለ እግዚአብሔር ይንገሩት ይህንን ደግና የዋህ ሕዝብ ብለው ጥሪ ባቀረቡላቸው መሰረት እሳቸውም ያለባቸውን ሁሉ ነገር ትተው እዛ ነው የምገኘው፣ እውነት ነው፣ ከዱከም ሕዝብ ጋር መገናኘት አለብኝ ብለው ጊዜያቸውን ለእኛ ሰጥተው በልጅነታቸው በተክልዬ በደብረ ሊባኖስ ገዳም ልጅነታቸውን በዛ ደግሞ ሮጠው ሳይጠግቡ በወጣትነታቸው በታላቁ ገዳማችን በዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ወጣትነታቸውን ገብረው ከዛም በኋላ ደግሞ እግዚአብሔር ከፍ ሊያደርጋቸው በስደት ላሉ ተስፋ ላጡ እህቶችና ወንድሞች ተስፋን ይቀጥሉ ዘንድ እግዚአብሔር ቀብቷቸው በአውሮፓም በአረቡም ዓለም ተዘዋውረው የእግዚአብሔርን ቃል በሚገባ የዘሩ፣ አሁን ደግሞ እግዚአብሔር ያንን የልጅነት ትሕትናቸውን ተመልክቶ ከፍ ባለው ማዕረግ በብፁዕ አቡነ ጎርጎርዮስ ተሹመው የሀገረ ስብከታችን ስራ አስኪያጅ የሆኑት፣ በእርግጥ በዕድሜ ከብዙዎቻችሁ ትንሽ ናቸው፣ በአእምሯቸው ግን ከፍ ያሉ ናቸው። ከመቀመጫቸው እየተነሱ ሁሉንም የሚያስተናግዱ መፍቀሬ ሊቃውንት አባታችን መላከ ምሕረት ቆሞስ አባ ገብረ መድኅን ቢሮአቸው የገባ ይመሰክር። እኔ ለእሳቸው ልመሰክር አይደለም፣ እውነት ስለሆነ ነው የምንናገረው። አሁን እሳቸው ቃለ እግዚአብሔር ይንገሩን። ማን ግን ያስተምረን? ስለዚህ ወደ አባታችን ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
ንዑ ጻኡ አግብርቲሁ ለልዑል፣ እናንተ የልዑል ባሪያ አገልጋይ የሆናችሁ ኑና ውጡ። ትንቢተ ዳንኤል ምዕራፍ 3 ቁጥር 26። ክቡር አባታችን መላከ ሳይል ቀሲስ ዋካ የቢሾፍቱና አካባቢዋ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር ወንድማችን ልጃችን መጋቤ ጥበባት ቀሲስ እውነቱ የቢሾፍቱና አካባቢዋ ዋና ጸሐፊ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ መላከ ጽዮን ቆሞስ አባ ጳውሎስ፣ የአድባራትና የገዳማት አስተዳዳሪዎች፣ በየደረጃችሁና በየማዕረጋችሁ ቀደም ሲል ስማችሁ ተጠርቷልና ይቅርታ እንደምታደርጉልኝ ተስፋ በማድረግ እኔም ጊዜና ሰዓት ለመቆጠብ ወደ ቆምኩበት ቁም ነገር እሸጋገራለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። Maqaa Abbaa, kan Ilmaa, Hafuura Qulqulluu, Waaqa tokko, አሜን። ንዑ ጻኡ አግብርቲሁ ለልዑል፣ እናንተ የልዑል ባሪያ የልዑል አገልጋዮች ኑ ውጡ። Ijoollee Waaqayyoo, tajaajiltoota Waaqayyoo kan taatan koottaatii ba'aa። ይሄንን ኃይለ ቃል የተናገረው ይሄንን ቃል ከመናገሩ በፊት ክርስቲያኖቹ ላይና በአካባቢው ላይ የነበሩት ላይ እሳት ሲያነድ ሲያስፈራራ፣ ከፍ ብዬ አንገታቸውን ዝቅ ብዬ ባታቸውን ቆርጣቸዋለሁኝ ብሎ ሰማይ ጠቀስ እጅግ 60 ሜትር የሚረዝም ጎኑ 6 ክንድ የሚያህል ጣዖት አሰርቶ ለዚህ ካልሰገዳችሁ፣ ለዚህ ካልተንበረከካችሁ እቀጣቸዋለሁ እያለ ሲናገር የነበረውን ሰው እግዚአብሔር በቅጽበት በልጆቹ የእምነት ጽናት፣ በልጆቹ የጽናት ፍሬ ሰብኮ ከመቅጽበት የመለሰው ኃይለኛው በምስራቅ በመካከለኛው ምስራቅ የሚታወቀው፣ መካከለኛውን ምስራቅ እንደ ሰም አቅልጦ እንደ ገል ቀጥቅጦ በመግዛት የሚታወቀው ናቡከደነጾር ነው ይህንን ቃል የተናገረው። እናንተ የልዑል ባሪያ የልዑል አገልጋዮች ኑ ውጡ። እንግዲህ ይህንን ቃል አንድ ሁለት ከማለታችን በፊት ዛሬ የተሰባሰብነው፣ ዛሬ የተገናኘነው ስለ ነገረ መላእክት ለመማማር፣ የነገረ መላእክትን ተልእኮታቸውን፣ የነገረ መላእክትን አገልግሎታቸውን፣ ነገረ መላእክት ለሰው ልጅ በእግዚአብሔርና በእኛ በደካሞቹ መካከል ስላሉት ነውና እነኚህን አገልግሎት የሚያሳልጡ መላእክትን በጥቂቱ እናነሳለን። ከዛ በፊት እጅግ የተወደዳችሁ የተከበራችሁ በዚህ ቅዱስ ስፍራ ያላችሁ የምትወደዱ የምትከበሩ ለዚህ የአምልኮቱ ስርዓት ቀናኢ የሆናችሁ አስፈጻሚ የሆናችሁ ባለቤት ሆናችሁ ቀረብ ብላችሁ ወደ መንበሩ ወደ ቃል ኪዳኑ ታቦት በእንባ ጭምር እያጀባችሁ ያላችሁ፣ ራቅ ብላችሁ ደግሞ እንደ ጓደኛዬ እንደ እህቴ እኔንም አቅርበኝ ቅዱስ ገብርኤል እንባዬን አብሰ እኔንም ለምስክርነት አቁመኝ ለማለት የመጣችሁ፣ የአይን ከአይናችሁ የእንባ ዘለላ እያወረዳችሁ ያላችሁ በዱከምና አካባቢዋ የምትኖሩ ማህበረ ምዕመናን ወምዕመናት በድጋሜ ወይም አስቀድሜ እንኳን አደረሰን አደረሳችሁ ማለት እወዳለሁኝ። አዎ፣ ለዚህ በዓል ካደረሰን ዘንዳ ይሄ በዓል የመላእክት በዓል ነው። ከመላእክት መካከል አንዱ የሆነው ቅዱስ ገብርኤል ነው። በኋላ እንመለሳለን። መጽናናትን ይፈልጋሉ። ዋይታ በዝቷል፣ እንባ በዝቷል። እናት ስቅስቅ ብላ ታለቅሳለች። ወጣት ተስፋ ቆርጧል። አዛውንቱ ቋሪ ጠዋሪ ቀባሪ የለኝም እያለ በተስፋ መቁረጥ ውስጥ ነው። ስማቸው ያስገድዳሉ። የልዑሉን መንበር ይመታሉ። በጽናቸው ያንኳኳሉ። እግዚአብሔር በሰጣቸው ሞገስ እግዚአብሔር ፊት ጎንበስ ቀና እያሉ ለየዋሃኖቹ፣ ለቅኖቹ፣ ለደጎቹ ምሕረት ቸርነት በወጡበት መሰላል ይዘው ይወርዳሉ። የቅዱሳን አበው አባቶቻችን የመላእክቱ ሥራ የመላእክቱ አገልግሎት ከቅዱሳን ጋር ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ ማየት ይቻላል። የሶርያው ንጉሥ ከእስራኤሉ ንጉሥ ጋር ሲጣላ እስራኤልን ማጥቃት ሲፈልግ በሶርያ ቤተ መንግሥት ሲሾካሸኩ፣ ሲዶልቱ፣ ሲቆርጡ፣ ሲፈልጡ፣ ሲያቅዱ፣ ሲተልሙ የዋሉበትን ያደሩበትን ያስቀመጡትን አቅጣጫ ያ አንድ ምስኪን ኤልሳ አንድ ቦታ ቁጭ ብሎ እግዚአብሔር ጋር connect ያለው ግንኙነት ያለው እግዚአብሔርን የሚያነበው እግዚአብሔርን ልቡን የሚያነበው እነሱ እዛ ያሴሩትን እዚህ ለእስራኤል ንጉሥ ይናገራል። በዚህ ሊመጣባችሁ ነው፣ በዚህ መንገድ ቅደሙ፣ ጠላትን ምቱ፣ ጠላትን አሸንፉ፣ ሀገራችሁን ሉዓላዊነቷን አስከብሩ እያለ በተደጋጋሚ ይናገር ነበረ። የሶርያው ንጉሥ ተጨንቆ ከመካከላችን ሚስጥር አቀባይ ከመካከላችን ሰርጎ ገብ አለ፣ እናልማለን፣ እናቅዳለን፣ እንመታለን፣ እንሸነፋለን፣ ምንድን ነው ተባለ። ከዚያ መካከል ንጉሥ ሆይ እንዲህ አይደለም፣ በእስራኤል መካከል ለእግዚአብሔር ቅርብ የሆነ የኤልያስ ደቀ መዝሙር የነበረ ኤልያስን የሚያነጋግረው አምላክ እንደ ኤልያስ የሚያነጋግረው ኤልሳዕ የሚባል አለ። ተራራው፣ ዋሻው፣ ሱባኤ የገባበት ቦታ ይታወቃል። እዛ ሄደን ከበን እሱን ማጥፋት ብቻ ነው ያለን እድል አሉ። ወደዛ ተመሙ። የኤልሳ ደቀ መዝሙር ከተማው በእሳት ሰረገላ ታጥራ በሰራዊት ተሞልታ ሲያይ ፈራ፣ ደነገጠ። ለኤልሳ መልእክት አስተጋባ። ልንሞት ነው፣ አለቀልን፣ ወዮልን፣ ተከበናል አለ። ግድ የለም ልጄ አለ ኤልሳ።
ለዛ ደቀ መዝሙር ያልተገለጠ ለኤልሳዕ የተገለጠ ምስጢር ነበረ። እነሱ ጋር ካለው እኛ ጋር ያለው ይበልጣል። እኛ ዓይኑ ተገልጦ እዚህ የተሰለፉትን ሰራዊት፣ የተሰለፉትን መላእክት ያይ ዘንድ ጌታ ሆይ ዓይነ ልቦናውን አብራለት፣ ዓይነ ልቦናውን ግለጥለት ብሎ ይጸልያል ኤልሳዕ። ዓይኑ ተገለጠለት። ከነሱ ሰራዊት እነሱን ከቦ ኤልሳዕ ያለበትን እስራኤልን ከቦ ያለው የእሳት ሰረገላ የመላእክትን እርስ በርስ እዛ ቦታ ላይ ረቦ መታየት ሲያይ አደነቀ። አያችሁ፣ ቅዱሳንን በዚህ ልክ፣ አባቶቻችንን በዚህ ልክ፣ ቤተ ክርስቲያንን በዚህ ልክ ማን ይጠብቃል? መላእክቶቹ ይጠብቃሉ ማለት ነው። ስራቸው ቅዱሳንን መጠበቅ ነው። ቅዱሳንን አሳልፈው እንዳይሰጡ ቅዱሳንን ይጠብቃሉ። በሌላ መልኩ ካህናት አበው አባቶቻችን የእናንተን የየዋሃኖቹን፣ የቅኖቹን፣ የደጎቹን የእናንተን መስዋዕት ተሸክሞ በሚያስፈራውና በሚያስደነግጠው በሥላሴ ዙፋን ፊት የሚቀርበውን የሥላሴ ዙፋን አምሳያ የሆነች ምድራዊቷ መንግሥተ ሰማያት ምሳሌ የሆነች ወይም የመጀመሪያው እርከን የሆነችዋ ቤተ ክርስቲያን ካህኑ ዙፋኑ ፊት ሲቆም የእናንተን መስዋዕት፣ የካህኑን መስዋዕት፣ የእናንተን እንባ፣ የእናንተን ምህላ፣ የእናንተን ጸሎት ለማሳረግ እኮ ይመጣል። አንደኛ ሉቃስ ምዕራፍ 1 ቁጥር 11 ላይ አይተናል እኮ። ወአስተርአዮ መልአከ እግዚአብሔር በምቅዋመ የማን፣ በቀኙ በኩል የእግዚአብሔር መልአክ ለዘካርያስ ተገለጠለት ነው የሚለው። ዘካርያስ ፈራ፣ ደነገጠ። የተገለጠው ግን ሊያስፈራው ሊያስደነግጠው አይደለም፣ መልእክት ሊነግረው፣ በሌላ መልኩ ደግሞ መስዋዕቱን ሊያሳርግለት ነው። የዘካርያስን ጩኸት ወገኖቼ፣ ዛሬ በቤተ መቅደሱ ስለኛ የሚማልዱ፣ ስለኛ የሚጮሁ፣ ስለኛ መስዋዕት የሚያቀርቡ ካህናት ምንም ይልበሱ፣ ምንም ይሁኑ፣ አኗኗራቸው ምንም ይሁን፣ ያ የቀባቸው መንፈስ ቅዱስ፣ ያ የወረደባቸው መንፈስ ቅዱስ ከዲቁና አሳድጎ በቅስና በአንብሮተ እድ በብፁዓን አበው አባቶቻችን ያ የመረጣቸው የሾማቸው መንፈስ ቅዱስ መላእክትን ይልክላቸዋል። ዝም አይልም። ስለ ካህኑ ዝም አይልም። ስለ ምዕመናኑ ዝም አይልም። መስዋዕቱ ያርግ ዘንድ መልአኩ ይመጣል ማለት ነው። ካህናትን ብቻ ቅዱሳንን ብቻ አይደለም መላእክት የሚራዱት፣ ሌሎችንም ደጋጎች ምዕመናንንም ለሞት የሚያበቃ የሞት ቀጠሮ በሚደርስበት ሰዓት ሉቃስ 13:8 ላይ አላያችሁ? ጌታ ሆይ እችን ነፍስ ተዋት፣ እችን ነፍስ ማራት፣ እችን ነፍስ ይቅር በላት። ቢያንስ አንተን የምታስደስት፣ አንተን የምታከብር፣ አንተን የምታገለግል የጽድቅ ፍሬ፣ የንስሐ ፍሬ፣ የሃይማኖት ፍሬ እስክታፈራ እባክህ ተውልኝ፣ ልንከባከባት፣ ሁሉንም ነገር ልጨምርላት፣ ወደ ንስሐው እንድትገባ፣ ወደ አባቶች እንድትሄድ ላድርግ፣ በጎ መንገድን ሁሉ ልክፈትላት፣ እችን ዘመን፣ እችን ጊዜ፣ እችን ወቅት ተዋት ብሎ ለደጋጎቹ ምዕመናንም ቅዱሳን መላእክት ይቆማሉ። ደስ ይበላችሁ ወገኖች። ዛሬ ከተቆመላቸው መካከል ዛሬ የተሰባሰብንበት፣ አንድ የሆንበት፣ የተገናኘንበት አንድ ትልቅ በዓል አለ። ሰለስቱ ደቂቅ የምንላቸው አናንያ፣ አዛርያ፣ ሚሳኤል የምንላቸው በመካከለኛው ምስራቅ ለቅዱሳኑ የደረሰ፣ ለካህናቱ የሚደርስ፣ ለምዕመናኑ የደረሰ መልአክ፣ ከነኛ መካከል አንዱ የተለየው መልአክ መጋቤ ሐዲስ የተባለው ቸሩ መልአክ ቅዱስ ገብርኤል፣ የዋሁ መልአክ ቅዱስ ገብርኤል ዛሬ በመካከለኛው ምስራቅ የተገለጠበት ቀን ነው። በመካከለኛው ምስራቅ የተገኘበት ቀን ነው። ለምን? የእምነት ጽናት የጠራቸው፣ የእምነት ጽናት፣ የእምነት ጽናት፣ የልጆቹ ጽናት ቅዱስ ገብርኤልን ከሰማይ ስቦ አውርዶታል። ለምን? በዛ በመካከለኛው ምስራቅ ናቡከደነጾር ብዬ ቅድም እንደገለጽኩላችሁ እንደነገርኳችሁ ምናልባት ታሪኩ በየዓመቱ ይነገራል። ሁል ጊዜ እንማራለን ወገኖች። ታሪኩ እንዲህ ነው ባጭሩ። ናቡከደነጾር ዓመታዊ በዓሉን ለማክበር የአውራጃ ገዢዎችን፣ በመካከለኛው ምስራቅ ያሉትን ሁሉ ሰብስቦ በዓሉን ማክበር ፈለገ። በዓለ ሲመቱን ብቻ ማክበር አልፈለገም። አያይዞ ምን ማክበር ፈለገ? እግዚአብሔር የማይወደውን፣ እግዚአብሔር ያልፈቀደውን፣ ለሙሴ ያልሰጠውን ትእዛዝ፣ እግዚአብሔርን የሚያስቀይም፣ የሚያስከፋ፣ ቁመቱ 60 ሜትር ጎኑ 6 ሜትር የሚሆን ጣዖት በወርቅ አሰራ። በባቢሎን በዱራ ሜዳ ይህንን አቆመ። አቁሞ ምን አለ? አዋጅ አዋጅ ብሎ አስነገረ። አዋጁ እንዲህ ይላል፦ በበዓለ ሲመቴ ዕለት በአውራጃዬ የምትገኙ በባቢሎንና አካባቢዋ መጥታችሁ ላቆምኩት ስዕል ወይም ደግሞ ምስል የማትሰግዱ ከሆነ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቆርጣለሁኝ። ስለዚህ በበዓሌ ቀን መጥታችሁ እንድታከብሩት እንድትሰግዱለት የሚል ትእዛዝ ነበረ። መላዋ መካከለኛዋ ምስራቅ ተነቃነቀች። ትእዛዙ የናቡከደነጾር ነዋ። ናቡከደነጾር በሰዓቱ ኃይለኛ፣ መካከለኛውን ምስራቅ ቀጥቅጦ የሚገዛ፣ አፍሪካን በከፊል የሚመራ ኃይለኛ ነበረ። ከሱ ትእዛዝ ማምለጥ የሚችል ማንም አልነበረም። ያልታሰቡ ሶስት ወጣቶች ከእስራኤላውያን ጋር ተማርከው የሄዱ ይሁዲዎች፣ እነሱ የአውራጃ መሪዎች ነበሩ፣ ጥበበኞች ነበሩ፣ አስተዋዮች ነበሩ። ሰፋ ያለ ታሪክ አለው። ጊዜያችንን ለመቆጠብ ነው ሰብሰብ ጠቅለል እያደረግኩ ያለሁት። ሌሎቹ ሲሰግዱ በበዓለ ሲመቱ ሶስቱ ወጣቶችም ብየዋሉ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይራመድ፣ ይሄም አይወክለንም። የፈጠረን አምላክ አለን፣ ለእሱ እንሰግዳለን እንጂ ለዚህ ሰው ለሰራው ስራ አንሰግድም አሉ። ንጉሱ ሰማ። እውነት አብድናጎ፣ ሚሳቅ፣ አብድናጎ፣ አናንያ፣ አዛርያ፣ ሚሳኤል፣ እናንተ እውነት ይሄንን አላችሁ? እውነት ይሄንን አደረጋችሁ? እውነት ይሄ ቃል የእናንተ ነው? አዎ። አንተ ላቆምከው ስዕል ምስል አንሰግድም። ቁርጥህን እወቅ። ባያድነን እንኳን ጎን ለጎን ከጥሪው ጎን ለጎን ማስፈራሪያ ምን አለ? እሳት አለ። እጅግ ከፍ ብሎ የሚነድ እሳት አለ። የማይሰግድ የማይንበረከክ ወደ እሳቱ ይጣላል። ማስፈራሪያ ከጎን አለ። ዓለም እንዲህ ናት ወገኖች። ሰማያዊው ስርዓት ብቻ ነው የምሕረት እጁን የሚዘረጋው። ምድራዊው ስርዓት እንዲህ አይደለም። ብትታዘዙ፣ ብትገዙ፣ ብትንበረከኩ፣ ብትታዘዙ ብትሉ በረከቱ ይሰጣችኋል። ካልሆነ ግን ሌላ ነው። አንድ እጅ ሌላ፣ አንድ እጅ ሌላ ነው የሚይዘው። በሰማይ ግን ይሄው ምሕረት ነው የተዘረጋው፣ ጽድቅ ነው የተዘረጋው። በዛ ሁሉ ያለውም የሌለውም፣ ሰው ያለውም ሰው የሌለውም፣ ሀብት ያለውም የሌለውም፣ መልከኛው መልከ ጥፉ፣ አፍሪካ፣ አውሮፓ ተባብለን የምንከፋፈልበት አይደለም። መንገዱ አንድ ነው። መንገዱ የክርስቶስ መንገድ ነው። ሁሉ ይወጣበታል፣ ይገባበታል። እዛ ግን ልዩነት አለው። ስለዚህ ተስፋ ቁረጥ፣ እኛ አንሰግድም። እስራኤልን የፈጠረ፣ ሰውን የፈጠረ፣ ውሃን አርግቶ ሰው ያደረገ የአእምሯችን ባለቤት የምናመልከው አለን፣ አንሰግድም አሉ። ባያድነን እንኳን ለአንተ ጣዖት አንሰግድም። እግዚአብሔር ፈቃዱ ሆኖ በዚህ እሳት ተቃጠሉ፣ ነፍሳችሁ በዚህ ይለፍ ብሎ እግዚአብሔር እንኳን ከፈቀደ እንደ ሰማዕትነት እንቀበለዋለን እንጂ አንተ ላቆምከው ምስል መቼም ቢሆን አንሰግድም። ተስፋ ቁረጥ አሉት። ናቡከደነጾር በጣም ደነገጠ፣ ተስፋ ቆረጠ። ምን አደረገ? ያን የሚነደውን ነዲድ ሰባት እጅ እጥፍ እንዲነድ አደረገ። እሳቱን ማለት ነው። ሰባት እጅ እንዲነድ ተደረገ። Ijoollee Waaqayyoo, ijoollee as keessa jirtu. Guyyaan har'aa harri kan dhagaa jirru, kan kabajaa jirru, kan lallabaa jirru, waan nurra bulee kan sagalee isaa dabarsaa jiru. Ergamoonni Waaqayyoo qulqulloota akkamitti gargaaran? Qulqulloota wajjin hojiin isaanii maali? Luboota keenya wajjin hojiin isaanii maali? Boqonnaa fi lakkoofsa duratti isinitti himeera jechuu kiyya. Maali hojiin isaa? Uummattoota wajjinis hojiin isaa maali? Hojiin isaanii maali? Uummanni tokko yeroo boqonnaan isaa yeroo ga'e ergamoonni Waaqayyoon akkana jedhan Waaqa fuuldura dhaabbatanii, yaa Waaqaa, maaloo hojii lubbuu akka hojjettu, Hojii foonii hojjechaa as geesse. Hojii foonii malee hojii lubbuu hin beektu. Barsiisaa hin kennineef, karaa kee itti hin agarsiifne, itti hin mul'ifne. Barsiisaallee hin arganne, hin ramanneef. Maaloo xinnoo yeroo nuuf kenni. Yeroo kenniif, yeroo muraasa kenniif, yeroo xinnoo kenniif, hanga ishiin hojii ati jaalattu jaalattee, hojii ati hojjettu hojjettee, hojii ati jibbitu immoo jibbite, amma ishiin sitti deebitutti lubbuu tanaaf yaa Waaqa dhiifama laadhuuf, yaa Waaqa yeroo kenniif jedhanii qulqullootafis lubootafis ummataatiif maal godhan? Hin kadhatan jechuudha. Eenyu? Ergamoonni Waaqayyoo kun. Guyyaa irraa kan ammoo hojiin isaanii kana. Irra caalaa eenyuuf kadhataman? Irra caalaa eenyu guyyaa irraa kana ibidda keessaa baasan? Guyyaa irraa kana ergamaan Waaqayyoo Gabri'eelin maal hojjete? Maal hojjete? Maal dhagaa jirra? Maaliif dhaabbanne isa fuuldura? Waaqni maal nuun jedha? Hojii tokko hojjete. Ijoollee jeddu galeessa Afrikaa, jeddu galeessa maal jedhama? Jeddu galeessa jedhamaa miti? Jeddu galeessa bahaa hin beektanii? Hin beekna. Jeddu galeessa bahaa san keessa warra jiran ijoollee saditu jira. Dargaggoo sadi. Anaaniyaa, Azaariyaa, Misaa'el kan jedhaman, kan Waaqa jaalatan, kan beekumsa qaban, hayyuu kan ta'an, hayyoolee jalatti kan guddatan. Isaan achi keessa jiran isaan maal hojjetan? Inni maal godhe? Inni immoo namichi Naabukadnetsoor jedhama. Abbaa humnaa, abbaa humnaa, humnaan kan bitu, humnaan kan beekamu. Inni maal godhe? Ayyaana kabajaa guyyaa isaa san yookiin immoo ayyaana muudaa guyyaa isaa san kabajuuf maal godhe? Ummata walitti sassaabe. Ummanni naannoo kiyya jirtan, kan na jala jirtan, kan na jalatti bultan hundi keessanuu ergaa kiyya kana dhageessanii haftanii guyyaa san ana nan godhinaa. Ol jedhee morma keessan, gadi jedhee miila keessanan sin muraa. Hundi keessanuu warri dhageessan warra hin dhageenyetti himaa. Hundi keessanuu asitti walaa geenyuu jedhe. Biyya Baabiloon jedhamtu san irratti inni meetiriin isaa 60 kan ta'u, bal'inni isaa meetira 6 kan ta'u isa dhaabeet siidaa kanatti bulaa. Kan sin uume siidaa kana, humni keessan siidaa kana, ijji keessan siidaa kana, sammuun keessan siidaa kana, siidaa kanatti jilbeeffadhaa, siidaa kanatti bulaa, siidaan kun waaqa kiyyaa jedheen. Ijoolleen ummanni hunduu siidaan kun abbaa kiyyaa, waaqa kiyyaa, kan na uume kana jedhanii yeroo itti jilbiiffatan, dargaggoon sadi garuu hin didan. Maali kun? Ija qaba hin laalu, gurra qaba hin dhaga'u, miila qaba hin deemu. Kun immaa uumadha malee uumaa kiyyaa miti. Uumaa maalummaa kiyyaatii miti jedhan. Ni morman, hin didan. Namichi sun hin dhagaye, bulchaan hin dhagaye, muummeen sun hin dhagaye. Ijoollee saniin waame. Ijoollee saniin, dhugumaa ijoollee sinitu hin jilbeeffanne jedhee sinitu nuun naan morme, humna kiyyan beektanii, aangoo kiyyan beektanii jedheet gaafate. Lakki, aangoon kee amantaa kiyyaa olii miti. Aangoo kee hin beekna, humna kee hin beekna. Garuu humna abbaa humnaa, abbaa humnaa kan ta'e, humna hundumaa kan caccabsuu danda'u, humna hundumaa kan isa jalatti qabuu kan danda'u, humni kan Waaqati. Nu Waaqatti bullaa, Waaqaaf jilbeeffanna malee siidaa kanaaf hin jilbeeffannu jedhanii ni didan jechuudha. በዚህን ሰዓት ነው፣ በዚህን ሰዓት ቅድም እንደነገርኳችሁ እምቢተኝነታቸውን ሲያውቅ 7 እጥፍ እንዲነድ ተደረገ እሳቱ። 7 እጥፍ ወገኖች፣ 7 እጥፍ። በዚህን ሰዓት አናንያ፣ አዛርያ፣ ሚሳኤል እጅ እግራቸው ታስሮ ወደ እሳቱ እንዲጣሉ ተደረገ። በዚህን ቅጽበት ነው ታሪክ የተቀየረው። ታሪክ የተቀየረው በዚህን ሰዓት ነው። አናንያ፣ አዛርያ፣ ሚሳኤል ወደ እሳቱ ሲገቡ ከመቅጽበት ኦፈ ሰማይ ቅዱስ ገብርኤል ከች ብሎ አራተኛ ሆኖ መካከላቸው ተገኘ። በዛሬው ቀን ወገኖች፣ እውነቴን ነው የምላችሁ፣ ቅዱስ ገብርኤል ተገኘ፣ በመካከላቸው ቆመና እሳት ሶስት ባህሪ አለው፣ ሙቀት አለው፣ ብርሃን አለው፣ አካል አለው። አካሉን ብርሃኑን ትቶ ሙቀቱን ነሳው፣ ሙቀቱን ብቻ ከዛ አነሳ። ምን ይሳነዋል? መላእክት እኮ ብርሃን ናቸው። መላእክት እሳት ናቸው። መላእክት ነፋስ ናቸው። መላእክት ቦታ አይገድባቸውም ወገኖቼ። አንዱ መልአክ በአንዱ መልአክ ውስጥ ነው የሚያልፈው። መገፋፋት የለ፣ አሳልፉኝ የለ፣ ቦታ ጠበበኝ የለ። አክሲማሮስ እንዳለው አንዱ መልአክ በአንዱ መልአክ ውስጥ ያልፋል ብሎ እንደ ረቂቃን ናቸው እነሱ። አንዱ መልአክ እኛ የምንኖርባትን ምድር መሙላት የሚችል አንዳንድ የዋህ አለ። ቅዱስ ገብርኤል እንዴት በዱከም ይጠራል? እሱ እኮ ቁልቢ ያለበት፣ ቅዱስ ፓትርያርኩ ባሉበት፣ ብፁዓን አበው አባቶቻችን ባሉ፣ የፕሮቶኮል ሰዎች ባሉበት እንጂ እንዴት እዛም እዚህ ቅዱስ ገብርኤል እንዴት busy አይሆንም ወይ? የዋሆች የሚያወሩት ነው። ቅዱስ ገብርኤል እግዚአብሔር አኃዜ ዓለም በእራሁ እንደሆነ ሁሉ ዓለምን በመዳፉ ነው የያዘው። ቅዱሳን መላእክት ደግሞ እግዚአብሔር በሰጣቸው በዓለም ሙሉ ባይሆኑም በዓለም ሙሉ እግዚአብሔር ነው። እዚህ እዛ የማይባል እግዚአብሔር ነው። ቅዱሳን መላእክት ደግሞ እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው እውቀት አንድ ተጫዋች እግር ኳስ ኳሷን መሬት ላይ እንደሚያየው ሁሉ እቹን ዓለም እንዲህ ነው የሚያየው። ራእየ ዮሐንስ ተናግሯል። አንዱ መልአክ ታየ፣ ብርሃኑ ዓለምን ሁሉ ሞላው ይላል። እዚህም እዛም ይሰማሉ፣ ያያሉ፣ ያዳምጣሉ። በጸባዖት ምስጋናውን አያቋርጡም። ያመሰግናሉ በጽና፣ ያገለግላሉ በሰማይ፣ በምድር ደግሞ የእኛን አገልግሎት ይቀበላሉ። መላእክት እዚህ እዛ ይባ ሁሉን ይሰማሉ፣ ሁሉን ያያሉ፣ ሁሉን ያዳምጣሉ፣ የሁሉን እንባ ያብሳሉ። ቅዱስ ገብርኤል ዛሬ በዚህን ቀን ነው ወርዶ በእነሱ መካከል የተገኘ ወገኖች፣ እውነት ነው። ዛሬ guyyaa har'aa kana ergamaan Waaqayyoo ቅዱስ ገብርኤል warra dhiiraa dargaggoo dhiiraa sadeen san maal godhe? Sinumatu dide, eenutu dide? Waaqa qabna, abbaa qabna, kan nu uume qabnaa jedhanii didan. Yeroo san maal godhe? Ibidda kanallee harka torba irra caalaa bobeessaa, ibiddi kun yaa boba'u, ibiddi kun yaa baay'atu, ibidda kanatti harkaaf miila isaanii hidhaatii ibidda kanatti galchaa jedhe. Yeroo sani ergamoon Waaqayyoo kan ta'e Gabri'eel, abbaan keenya, guddisaan keenya, kan nu eegu Gabri'eel yeruma san dhufee jidduu isaanitti argame jechuudha, jidduu dargaggoota sanitti. ስለዚህ በዚህ ቅጽበት ነው ቅዱሳን መላእክት አበው አባቶቻችን የሚታደጉን። ወገኖቼ ዛሬ እሳት የሌለበት አለ? እሳት የሌለበት አለ ወይ? ስለ መካከለኛው ምስራቅ አንስተን በዚህ ልክ ተናግረናል። መካከለኛው ምስራቅ ትናንት ባጠፋችው ዛሬ እየተቀጣች ነው። እኛስ ወገኖች፣ እኛስ እሳት ያልሆነበት፣ መንገዴ ሁሉ እሳት ሆነብኝ እያለች የምታለቅስ እናት የለችም። መንገዴ ሁሉ እሳት ሆነ፣ የቆምኩበት ምድር ሁሉ እሳት ሆነብኝ፣ እንቅስቃሴ ሁሉ እሳት ሆነብኝ። የራማው መልአክ ቅዱስ ገብርኤልን የሚጣራ አባት የለም ዛሬ አለ። የሚጣራ ካህን አለ? አለ። የለም አለ። ቆሞሳቱ የሉም አሉ ወገኖች አሉ። ቅዱስ ገብርኤልን ፈጥኖ ላከላቸው፣ እሳቱን አጠፋላቸው። በመካከሉ አብረው እየተመላለሱ መዘመር ጀመሩ። ከጸጉራቸው እንኳን አንድ አንድ ዘለላ እሳቱ አልነካቸውም ይላል። የእግዚአብሔርን ጥበቃ አያችሁ ወገኖች፣ የእግዚአብሔርን ጥበቃ አያችሁ። ስለዚህ በዚህ ልክ የሚጠብቀናለን ማለት ነው። መሰባሰባችን ለከንቱ አይደለም ማለት ነው። ክርስቲያኖች መገናኘታችን ለከንቱ አይደለም። ድካማችን ለከንቱ አይደለም። ፍሬ አለው፣ ፍሬ አለው። የነደደውን እሳት የሚያጠፋ፣ የመጣውን ችግር የሚያጠፋ፣ የተራራቀውን የሚያቀራርብ፣ የጨከነውን የወጣቱን ልቦና የሚያለሰልስ የኢትዮጵያ አምላክ አለ ብላ እኮ ነው ኢትዮጵያ ዛሬም የቃል ኪዳኑን ታቦት ሞሽራ በሙሽሮቹ ካህናት ታቦቱን አክብራ አደባባይ ወጥታ በምዕመናን ባበው በአባቶቻችን በእናቶቻችን ሆታ ዝማሬ ምስጋና ተከበው ታጅበው የቃል ኪዳኑ ታቦት የቆመው ሁላችንም የቆምነው ይህን ተስፋ በማድረግ ነው። ዛሬ ኢትዮጵያ ላይ ብዙ እሳቶች አሉ። ብዙ እሳት አለ ወገኖቼ። የሩቅ እሳት አለ፣ የቅርብ እሳት አለ፣ የጎረቤት እሳት አለ። ትላንት ኢትዮጵያ ላይ እሳት ያነደዱ፣ ኢትዮጵያ እንድትበታተን የዶለቱ የመከሩ ያልተቀመጡ፣ የኢትዮጵያ አምላክ ከበረከቱ የነሳቸው፣ እግዚአብሔር በማያውቁት መንገድ የመታቸው ብዙ ምዕራባውያን አሉ። ተንቀሳቅሰን አይተናቸዋል። ኢትዮጵያን የነካ፣ ኢትዮጵያውያንን የገፋ፣ ኢትዮጵያውያን ላይ ጣቱን የቀሰረ በሰው አይደለም፣ በአፍሪካ ደረጃ አይደለም። የኢትዮጵያውያን አምላክ፣ የኢትዮጵያውያን የራሳቸው ባለቤት እግዚአብሔር ዝም አይልም። ለምን? ዛሬ ምዕራባውያንን ብታዩ ፓርቲያቸውን የሚያከብሩት፣ ፓርቲ ማለት በዓል ማለት ነው። አጅሬን ከተደበቀበት ከተዋረደበት ከቅዱስ ሚካኤል እግር ስር ጎትተው ያን የተዋረደውን ጥልሚያኮስን በአውሮፓ አደባባይ እያከበሩት እያነገሱት ነው። ኢትዮጵያስ ልጆቿን ይዛ ዛሬም ታቦቷን ታከብራለች፣ ሥላሴን ታከብራለች፣ ድንግልን ታከብራለች፣ ቅዱሳንን ታከብራለች፣ መላእክትን ታከብራለች። ማን? እምዬ ሀገር ኢትዮጵያ፣ እምዬ ሀገር ኢትዮጵያ። ይሄ ነው። አያችሁ፣ ብቸኛ የእግዚአብሔር አንደበት፣ የእግዚአብሔር የክንዱ እጆች፣ የእግዚአብሔር የምሕረት ዓይኖች፣ የእግዚአብሔር የሰላም አዋጅ መነገሪያ መድረኮች የኢትዮጵያ ሜዳዎች ናቸው። ሌላውንማ እያየን ነው። ስለዚህ ምን ለማለት ነው? ዝም አይልም፣ ዝም አይልም። የጨከነባቸውን አትጨክኑበት። ናቡከደነጾር ምን አለ መጨረሻ ላይ? አየ፣ ታምር ሆነበት። እውነት ይሄ እኛ አስረናቸው ያስገባናቸው ልጆች ናቸው አለ። ንዑ ፃኡ አግብርቲሁ ለልዑል፣ እናንተ የልዑል የእግዚአብሔር ልጆች፣ የእግዚአብሔር ባሪያዎች፣ የእግዚአብሔር ታማኝ አገልጋዮች፣ ኑ ከዚህ ከሚነደው እሳት ኑ ውጡ አለ። አምላኬ የአናንያ የአዛርያ አምላክ ነው አለ። አዋጅ በአዋጅ ተሻረ ወገኖች፣ እውነቴን ነው የምላችሁ። አዋጅ በአዋጅ ተሻረ። ለዚህ ጣዖት ያልሰገደ ይቆረጣል፣ ይፈለጣል፣ በእሳት ይነዳል እንዳላለ እግዚአብሔር በቅጽበት በልጆቹ የእምነት ጽናት የተነሳ ምን አለ? ናቡከደነጾር ልቦናውን አይምሮውን ቀየረና ከዛሬ ጀምሮ በባቢሎንና በአካባቢዋ በአውራጃዋ ሁሉ የአናንያ የአዛርያ የሚሳኤል አምላክ አምላኬ ነው፣ አምላካችሁ አድርጋችሁ ውሰዱ። ይህንን የማይቀበል አለ፣ ይህንን የማይቀበል፣ ይህንን የማይሰማ ከፍ ብዬ አንገቱን ዝቅ ብዬ ባቱን እቆርጣለሁኝ አለ። አያችሁ ታሪክ እንዴት እንደተቀየረ ወገኖች። ስለዚህ በመከራ ውስጥ ያላችሁ ደጅ ጥኑ፣ ተስፋ አትቁረጡ። የኢትዮጵያ አምላክ አለ። የነደደውን የእርስ በርስ አለመግባባት እሳት፣ የወንድማማቾችን አለመተማመን እሳት፣ የብሔር ብሔረሰብን አለመተማመን እሳት፣ አንዱ ብሔር አንዱ ብሔር ላይ የተነሳ እቺ የተዋሕዶ ቤት፣ የተዋሕዶ መቅደስ የብሔር ብሔረሰቦች መናገሻ፣ የብሔር ብሔረሰቦች መገኛ፣ የብሔር ብሔረሰቦች የሁሉም ባለቤት የሆነች እናት ቤተ ክርስቲያን አይዟችሁ ትላቸዋለች። አይዟችሁ፣ በትዳራችሁ የጨከነባችሁ፣ በትዳራችሁ ትዳራችሁ እሳት የሆነባችሁ፣ አንብታችሁ አልቅሳችሁ አስታራቂ አጥታችሁ አሁንም የምታነቡ የምታለቅሱ፣ ለልጆቻችሁ ቁራሽ እንኳን አጥታችሁ እከሌ ይረዳኝ ነበረ ዛሬ ጨከነብኝ አላችሁ፣ በትምህርታችሁ ውጤት እምቢ አላችሁ፣ ተስፋ የቆረጣችሁ፣ ለወላጆቻችሁ በመድረሻችሁ ሰዓት ሸክም የሆናችሁ ወጣቶች አይዟችሁ፣ ከናቡከደነጾር ተማሩ። በቅጽበት ታሪኩ ተቀይሯል። ታሪክ የምትቀይር ተዋሕዶ እምነት አላችሁ። እንደ አናንያ አዛርያ ሚሳኤል መጽናት ብቻ፣ መትጋት ብቻ፣ በርትቶ መጸለይ ብቻ፣ ባመናችሁበት በትክክለኛው መንገድ ጸንቶ ቆሞ እግዚአብሔርን ተስፋ ማድረግ ብቻ ከእኛና ከእናንተ ይጠበቃል። የቤተ ክርስቲያን አምላክ ቤተ ክርስቲያናችንን ከነ ልጆቿ ይጠብቅልን። እናንተ የእግዚአብሔር ልጆች፣ እናንተ የዱከም ምዕመናን፣ እናንተ የምስራቅ ሸዋ ፍሬዎች፣ እናንተ የቤተ ክርስቲያናችን ልጆች፣ እናንተ የእግዚአብሔር ልጆች ኑ ወደ በረከት ውጡ፣ ወደ ፍቅር ውጡ፣ ወደ መፈቃቀር ውጡ፣ ወደ መጨባበጥ ውጡ፣ ወደ አብሮ መኖር ውጡ ይላል እግዚአብሔር። እግዚአብሔር ከሁላችንም ጋር ይሁን። እሺ ገለቶማ፣ አመሰግናለሁኝ። ከዚህ ቀጥለን ምን እናድርግ? ማል ያወጀን ምን እናድርግ? ቅዱስ ገብርኤል።